ጫካ ውስጥ የሚኖር አንድ አንበሳ ነበር። አንበሳውም አንድ ቀን አይጥ ይይዝና ሊበላት ያቅዳል። አይጧም ሕይወቷን ለማትረፍ
እባክህ እንዳትበላኝ፣ እባክህ እንዳትበላኝ፣ ብትበላኝ ራሱ አላጠግብህም። እባክህ ልቀቀኝ፣ ዛሬ ከለቀከኝ ውለታውን እከፍላለሁ
በማለት ለመነችው።
አንቺ ደግሞ እንዴት ነው ውለታ የምትመልሺልኝ?
አልረሳም፣ አንድ ቀን ውለታውን እከፍላለሁ።
አንበሳውም በአይጧ ሀሳብ ተስማምቶ አይጧን ለቀቃት።
በጣም ነው የማመሰግነው።
በሌላኛውም ቀን አንበሳ ለማደን በሄደበት በአዳኞች መረብ ተያዘ። አንበሳውም ከመረቡ ውስጥ ለማውጣት እየታገለ
እንዴት አድርጌ ነው ከዚህ መውጣት የምችለው?
አይጧም በመንገዷ ስታልፍ አንበሳው በመረብ ተይዞ ተመለከተችው። የገባችውንም ቃል በማስታወስ ልታድነው ወደ አንበሳው ቀረበች።
እንዴ አንበሳው፣ ዛሬማ ውለታዬን መመለስ አለብኝ።
እንዴት ነው አንቺን የምታክል ሚጢጢ ፍጥረት ከዚህ ልታድነኝ የምችለው?
አይዞህ እሺ፣ ዛሬ ከዚህ አወጣሃለሁ።
አንበሳውም በግርምት አይጧ የምታደርገውን ነገር መመልከት ጀመረ። አይጧም በስል ጥርሷ መረቡን መበጣጠስ ጀመረች። ከዛም አንበሳውን ነፃ አወጣችው። አንበሳውም በጣም በመደነቅ
እውነት ለመናገር ትንሽ ስለሆንሽ ንቄሽ ነበር። ለካ አንቺ የዋዛ አይደለሽ። በጣም ነው የማመሰግነው። ዛሬ የእውነት ሕይወቴን ያተረፍሽው። አመሰግናለሁ፣ አመሰግናለሁ
በማለት ደጋግሞ አመሰገናት። አንበሳውም ከዛን ቀን ጀምሮ ትንሽ የሆነ ደግነት ትልቅ ተጽዕኖ ሊያሳድር እንደሚችል በሕይወቱ ትልቅ ትምህርትን ተማረ።
ልጆች፣ ከዚህ ታሪክ ምን ተማራችሁ? ዛሬ እኔ የተማርኩት ደግነት ሁሌም እንደሚሸልምና ሁሉም ሰው በተሰጠው አቅምና ችሎታ ሰዎችን መርዳት እንደሚችል ነው። እናንተም ከዚህ በላይ ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ ልጆች።